በስተመጨረሻ freshman ያልቋል። በእውነቱ crazy የሆነ ዓመት ነበር። ጭንቀት፣ ፈተና፣ ጓደኞች፣ ምግብ፣ ብር፣ class እና ሌሎች ነገሮችን አሳልፌ አሁን ይመስገን ወደ ቤቴ ልመለስ ነው። ፈተና የጨረስነው አርብ ቀን 13 ነው። ወደ ቤት ደግሞ ለመሄድ ያቀድኩት ቅዳሜ ሌሊት ነበር። እኔ ደግሞ አሁን ላይ ምንም አልተዘጋጀሁም። So ከፈተና እንደወጣው clearance አስጨረስኩ። ሻንጣ ይዤ ስለምሄድ ዘመድ ጋር አደረግኩት። ከዛ ለጉዞ የሚሆነኝን ቦርሳ ነገር ገዛሁኝና ወደ dorm ተመልሼ እቃዎቼን አዘገጃጀሁ። So guys፣ አመቱ አልቋል። Already 2017 freshman አልቋል። So ይሄ የመጨረሻ የጅማ ቪዲዮ ነው የሚሆነው በዚህ ዓመት ማለት ነው። ነገ ሌሊት ነው የምወጣው። ነገ ሌሊት ነው ዛሬ ሌሊት ነው የሚባለው። ብቻ ዛሬ አርብ ነው፣ ሌሊት 9 ሰዓት ነው። ዛሬ ሌሊት ነው የምወጣው። ያው ዛሬ ቀኑን ሙሉ busy day ነበረ። በጣም ብዙ clearance ምናምን ምናምን የሚባሉ ኮተቶችን ዛሬ ጨርሼ ብዙ የሚገዙ እቃዎችም ነበሩ። እነሱን ገዛዝቼ ምናምን ያው already ready ሆኛለሁ። የሚያስጠላው ምንድነው? አንድ የሆነ የገጠመኝ ችግር አለ። ምንድነው እሱ? ልብስ በቅርቡ ነው late ሆኜ ነበር ያጠብኩትና አልደረቁም ነገር፣ ማለት ደርቀዋል፣ ግን በደንብ አልደረቁም። አላ እነሱን አሁን እንዴት አድርጌ ነው ይዤ የምሄደው ነው። የዚችን መብራት power ልጠቀምበት ነው እዚህ ጋር አስትቼው እንዴ። እና ጉዞውን ያሰብኩት በምንድን ነው? በመኪና ነው ያሰብኩት። ቀጥታ ከዚህ ወደ ሐዋሳ ለሊት 9 ሰዓት የሚወጣ አግኝቻለሁ። በጣም ቆይቻለሁ በታታ ከሄድኩኝ። እስቲ ፈጣሪ ይርዳኝ። እኔ አላውቅም። በቃ መንገድ ላይ ጭራሽ ደግሞ በቃ እኔ እንጃ፣ እኔ ፈጣሪ ይርዳኝ። እኔ ፈርቻለሁ እግዚአብሔርን ካሁኑ እውነቱን ለመናገር tough የሆነ መንገድ ነው የሚሆነው ሳስበው ስለቆየው ማለት ነው። Actually ታታ ድሮ አይመቸኝም ነበር። እስቲ እናያለን እናያለን። በታታ ጉዞ ወደ ሀዋ no ጉዞ ወደ ዲላ። Guys፣ አሁን ቁርስ ልንበላ የት ነው? የት ነው? የት ነው ያለንበት? አላውቅም። ብቻ ገና ቁርስ ልንበላ እየወረድን ነው። So guys፣ አሁን ወደ 5 ሰዓት አካባቢ ሆኗል። So እዚህ ቁርስ ነገር ብሉ ተብለን አንድ 30 ደቂቃ ተሰጠንና አንድ ከተማ ወረድን ማለት ነው። Actually ከተማውን እኔ እንጃ አላወቅኩትም። ሰው ስጠይቅም ያው we don't know ብለዋል። ብቻ ወረድን እና ዞር ዞር ስንል አንድ ምግብ ቤት ነበር፣ ኤደን ምግብ ቤት ይባላል። እና እዛ ገብተን ሰላም ነው። ምን ምን አለ የሚበላ?
ሽሮ ነው አሁን የደረሰው።
ሽሮ ብቻ ነው ያለው።
ሌላ ይቆይባቸዋል። የፊት ለፊት መጀመሪያ ትእዛዝ ስላለ ፍርፍር ምናምን።
Okay ነው። እስኪ አናግራቸው ልምጣሽ። ይህ ሽሮ የሚባል ነገር ደግሞ አልፈታ አለኝ። ከዩኒቨርሲቲ ጀምሮ እዚህ ድረስ በቃ አልፋታ አለኝ። ምንም ማድረግ አንችልም። ያለውን ሽሮ አዘዝን። እሷን በላ በላ አደረግንና ምንም ጠብ ያለ ነገር የለም። ብንበላ ጠብ አይልም፣ ብንበላ ጠብ አይልም። So አምባሻዬን ገዛሁኝ እና አምባሻና አንድ የሚጠጣ ነገር ገዝቼ በእሷ ሸወድ ያደረግን ምሳችንን፣ ምሳ ይሁን ቁርስ ብቻ ቦስቲም ብቻ አለፍ ነው ማለት ነው። ከዛ በኋላ ጉዞአችንን ቀጠልን ይላል። So guys፣ አሁን ምንድነው ወርደን አልፈመስበት አትወኝም እየሰራው ነው። ወርደናል እና ምንድነው ቤት ይዤ የሚሄዳት አንድ ሁለት ነገር ገዝቻለሁ። አንድ እንትን ገዝቻለሁ። ምንድነው አናናስ ላሳያችሁ። ግን guys፣ power bank ባሊ ስልኬ ማለት ነው በቃ ዘግቷል ነው የምልህ። ያው power bank ያዙ፣ የምር power bank ይዛችሁ ተንቀሳቀሱ። እኔ እንደ ምክር ነው፣ እንደ ምክር ይዛችሁ ተንቀሳቀሱ። አይዘጋም ስልካችሁ፣ ፏ እያላችሁ ፈታ እያላችሁ ትሄዳላችሁ ማለት ነው። Subscribe እያደረጋችሁ፣ subscribe is a must፣ like ማድረግ አትርሱ። ከተመቻችሁ ቪዲዮ subscribe ማድረግም አይረሳ እና እኛ ጉዞ እንቀጥላለን። እናንተም ማየታችሁን ቀጥሉ። So guys፣ አሁን ዝዋይ ምሳ ልንበላ ወርደናል። እስቲ ምግብ አዘን ደግሞ እንበላለን። በጣም ደክሞኛል አሁን guys፣ እና እስቲ ምሳችንን በልተን ደግሞ ድጋሚ ጉዞ ይቀጥላል ማለት ነው። እስቲ አሁን ወደ ምሳው። ያው ከምሳ በኋላ ጉዞ ቀጠለ። በዚህ አይነት ከተጓዝን ያው ሐዋሳ የምንገባበት ጊዜ የሌለ ይመሽብናል እና መኪና የምናገኝ አይመስለኝም። ምክንያቱም ዛሬ ምርቃት ምናምን ነው። So እየፈራን ዝም ብለን እስቲ እድላችንን እንሞክር ብለን ወደ ሐዋሳ ሄድን ማለት ነው። እዛ ስንደርስ ሲመዝገን የሆነ ልጅ መኪና ይዞ ጠበቀን። So ምንም ሳንቸገር ቀጥታ ወደ ዲላ ተጓዝን ማለት ነው። So ሐዋሳ የገባነው 1 ሰዓት ካለፈ በኋላ ነው። እዛ ገብተን መኪና ካገኘን በኋላ ጉዞአችንን ወደ ዲላ ቢያንስ የ2 ሰዓት መንገድ አካባቢ ይሆናል። መንገድ ላይ 1 ሰዓት እና ከዛ በላይ ቆመን ያው አምሽተን ነው በጣም ቤት የገባነው። ብቻ finally እግዚአብሔር ይመስገን ዲላ ደረስን። So finally ከጓደኞቼ ጋር ተሰነባብቼ እኔንም ያው family ወጥቶ ተቀበለኝ፣ በሰላም ገባው ማለት ነው። ያው ገብተናል። ረዥም ጉዞ በዚህ መልኩ ያው ይጠናቀቃል ማለት ነው። አድካሚ ረዥም የነበረው ጉዞ ያው በዚህ መልኩ አልቋል ማለት ነው። ወደ ቤቴ በሰላም ገብቻለሁ። So ይህን ይመስላል የዛሬ ቪዲዮ በአጭሩ። በቀጣይ ደግሞ ባበደ ቪዲዮ እስከምንመለስ ሰላም ቆዩ።